ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ሱመያ ኢትዮን subscribe፣ like፣ share አድርጉ። እንኳን ደስ አላችሁ። ጆን ዳንኤል ተፈትቷል። እንግዲህ አሁን አሁን በደረሰኝ ዜና መሰረት ልንገራችሁ፣ ጸጉር ቤት steam ገብቷል፣ steam ገብቷል ማለት ነው። በዚሁ አጋጣሚ እውነት ለመናገር እንኳን ደስ አላችሁ፣ እንኳን ደስ አላችሁ ሁላችሁም። ግን እዚህ ላይ አንድ የታዘብኩትን ነገር ልንገራችሁ። በቲክታክ ወይም በተለያየ ሰው በተለያየ social media ታዋቂ ነኝ ብላችሁ ስህተት አትስሩ። በሁለተኛ ደረጃ ደግሞ ዮኒ ማኛውን የዛኔ እንዳትወርድ ምናምን ምናምን እያለ እያሽቃበጠ እሱ ከገባ በኋላ ግን አንድ ቀን ድምፅ ሲሆነው አይተን ሰምተን አናቅም። ገባችሁ አይደለ? አንዳንድ ኮተታምና ምቀኛ የሆኑ ሰዎች እኛ የምንገባበትን አጥር አዘጋጅተው ያስገቡንና መጨረሻ ላይ ላሽ ነው የሚሉት። ገባችሁ አይደለ? ለማንኛውም እዚህ ላይ በደንብ ተማሩበት። ገባችሁ አይደለ? ሰው ይወደኛል አትበል፣ እወደዋለሁ በሉ እንጂ ማለት ነው። እና ጥንቃቄ አድርጎ ያጀማአ ማለት ነው። ለምን ካላችሁ አሁን የዛኔ እንግዲህ እኔ በላይ ባላየውም እውነት ለመናገር 20,000 ሰው አለ እንደዚህ በላል እንደዚህ በላል እያለ ማን ያሳሳተው? ዮኒ ማኛ ነው፣ አንረሳም። ግን ቢሆንም ማን ነው እንግዲህ 11 ወር ገብቶ የታሸ? ጆን ዳንኤል ነው። እዚህ ላይ በደንብ መማር አለባችሁ። ነገ ነገ ወዲያ ኃላፊነት የማትወስዱበትን ነገር ማድረግ የለባችሁም። ገባችሁ አይደለ? እና እዚህ ላይ በጣም ትልቅ ትምህርት መውሰድ ያለብን በተለይ ወጣት ታዋቂ ታዋቂ የሆናችሁ አሁን social media ላይ በጣም እየተቆጣጠራችሁት እየመጣችሁ ነው። ስለዚህ ጥንቃቄ ማድረግ አለባችሁ። ሁሉ ሰው ይወደኛል ማለት አትችሉም። አንዳንድ ሰዎች በጣም እንደዚህ gift ምናምን የሚሰጣችሁ ከሆነ ምናምን ምቀኞችን አሉ። ጆን ዳንኤል ደግሞ በጣም ምርጥ ሰው ነው። ፋሲካ ራሱ ተናግራለች፣ ባለውለታዬ ነው። አሁን ፋሲካ ባለ ሶስት ሱቅ ሆናለች። በምን? በቲክታክ። ገባችሁ አይደለ? Social media ላይ ምን ያክል ገንዘብ እንደሚሰራበት ከፋሲካ ነው እኔ የተማርኩት። ከፋሲካ ከነጃኒ ምናምን በጣም አሁን ጃኒ ባለ ሀብት ናት። ገባችሁ አይደለ? ስለዚህ አንዳንድ ምቀኞች በተለይ social media ላይ እንደዚህ የሚተዋወቁ ሰዎች እርስ በርሳቸው ይቀናናሉ። በጣም ነው የሚቀናኑት። እኔ በልጥ፣ እኔ በልጥ፣ እኔ በልጥ፣ እኔ በልጥ ነው የሚባባሉት ማለት ነው። ለዛ ነው የዛኔ ጆን ዳንኤልን አይዞ በለው ፍለጠው እመበለው ብሎ እስር ቤት አረጋ አስገባው። ከዛ በኋላ የራሱን ሸቃቀለ። አሁን በነጠጠ በነጠጠ ማለት ነው። እና በጣም ጥንቃቄ ማድረግ አለባችሁ። ሰውን የፈለገ ነገር ቢሆን ይወደኛል፣ እንደዚህ ይለኛል፣ እንደዚህ ይለኛል፣ አራ ራሳችሁን ውደዱ። ሰው በለጠ ብሎ ወይም በለጠችን ወይም በለጠ ብሎ ጉድጓድ ነው የሚቆፍርላችሁ ማለት ነው። እና ከዚህ በጣም ትልቅ ትምህርት መውሰድ አለባችሁ። ገባችሁ አይደለ? በጣም ትልቅ ትምህርት። ጓደኛ ሲታማ ለእኔ ብለህ ስማ። ደግሞ በ social media ያሉ ሰዎች በጣም ታዋቂ ለታዋቂ ይቀናናሉ። በጣም ነው በልብስ በምን እንዲያው በጥፍር ቀለም ይቀናናሉ። እንኳን በ gift ነውና ማለት ነው። እነሱ ደግሞ በጣም የሚቀናኑት ደግሞ በ gift ነው። በ gift በጣም ነው የሚቀናኑት። ወላሂ በደንብ እኔ ስላየዋቸው ነው፣ ቁጭ ብዬ ስለታዘብኳቸው ነው። እና ምልላችሁ ፈልጌ መሰላችሁ አሁን አዳዲስ የምትመጡ social media ላይ አዳዲስ የምትመጡ እህት ወንድሞቼ፣ ትናንሽ ልጆች ጥንቃቄ አድርጉ። ገባችሁ አይደለ? ከጆን ዳንኤል ተማሩ። 11 ወር ማለት ቀልድ አይደለም። በደንብ ታሽቷል። ገባችሁ? ግን እዛ ግን ሂዶ ዮኒ ማኛ መጥቶ ከአሜሪካ አልጠይቀውም። ማነው ሲጠይቀው የነበረ? እነ ሊያሾ ምናምን ምናምን እንደዚህ የኢትዮጵያ ሕዝብ ነው ሂዶ ሲጠይቀው የነበረ። ዮኒ ማኛ እሱን አሳሰረ። አንድ ቀን ላይ ሲያወራ ሰምቼው አላቅም። ሮማን ተሰማ ምናምን ስታወራ ሰምቻታለሁ። ፋሲካ ስታወራ ሰምቻታለሁ። የሶስት ሱቅ ማለት በቃ ሱቅ እንድከፍት በቃ መነሻ የሆነ ጆን ዳንኤል ነው ብላለች፣ ተናግራለች ማለት ነው። ባለውለታዬ ነው ብላለች። እና ምን ልላችሁ ፈልጌ መሰላችሁ፣ አንዳንድ ሰዎች እኛን የወደዱ መስሎን እኛ ደግሞ እነሱን ሰምተን እህ ብለን ወይ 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 እንላለን፣ መጨረሻ ላይ እንበላለን። እና እዚህ ላይ በጣም ጥንቃቄ ማድረግ አለባችሁ። ገባችሁ? በተለይ አዳዲስ የምትመጡ ቲክቶከሮች፣ ዩቲዩበሮች፣ YouTuber እኔ አላቅም ሲቀናኑ፣ ቲክቶከሮች ግን በጣም ነው የሚቀናኑት። ወላሂ በ gift ራሱ ከከሌም አንበሳ ወረደ፣ ከከላይ አንበሳ ወረደ፣ ከከሌ በጣም ነው የሚቀናኑት። እንግዲህ አሁን ዛሬ ጆን ዳንኤል steam ሂዷል፣ ጸጉር ቤት ሂዷል፣ steam ሂዷል። ዛሬ ፏፈሽ ብሎ ማታ ይመጣላችኋል። አዳሜ እንግዲህ አንበሳ ያለህ አንበሳ፣ ምን ያለህ ምን፣ ዛሬ እርግጠኛ ነኝ እንዲያው 11,000 አንበሳ ይወርዳል ብዬ ነው የማስበው። ለምን ካላችሁ 11 ወር ነው የታሰረው። በእርግጠኝነት በጣም ብዙ አንበሳ ይወርድለታል። እስከ ዛሬ ያልሰራውን ይሰራል። ግን አሁን ምን ተጠቀማችሁ? ምንም። እሱም ከዚህ በኋላ አደብ ገዝቶ ይወጣል ብዬ አስባለሁ። የልጅ አባትም ሆኗል። በዚሁ አጋጣሚ አጋጣሚ አቃጣሪ የሚባል ነገር አለ። በአጋጣሚም የልጅ አባት ሆኗል ማለት ነው። እና እንግዲህ አሁን ደግሞ ምን ይሻላችሁ? ምን ይሻላችሁ? ከዚህ ተማሩ፣ ከዚህ ተማሩ ማለት ነው። እና አሁን ዮኒ ማኛ ደግሞ የት አለ አንበሳ? አንበሳ የለም፣ አንበሳ የለም፣ አንበሳ የለም፣ gift ጠረረ፣ አንበሳ የለም እያለ ነው ሰሞኑን። ከፈለጋችሁ ሄዳችሁ ቲክቶክ ላይ ማየት ትችላላችሁ። ለምን ፈጣሪ ለአንድ ሰው ጉድጓድ ስትቆፍር ለአንተ ደግሞ ራቅ አድርጎ ይቆፍርልሃል። ገባችሁ? ራቅ አድርጎ ይቆፍርልሃል ማለት ነው። እሱ ያንን አስገባው በቅናት፣ እሱ ደግሞ አሁን አንበሳ የት አለ አንበሳ ጣል ጣል አድርጎ ቤቱን ባርኩት ምናምን ይላል። Gift የለም፣ gift የለም፣ ጠረረበት ዮኒ። እኛ እና ለአንድ ሰው የሆነ ነገር ስትቆፍር ነገ ነገ ወዲያ ለእኔም ይመጣል ብላችሁ ማሰብ አለባችሁ። ጭንቅላታችሁን ማሰራት አለባችሁ። ለሰው ልጅ ከምሬ ነው የምነግራችሁ፣ ወላሂ ለሰው ልጅ ክፉ አትሰቡ። ለሰው ልጅ ምቀኝነት አትሰቡ። ለሰው ልጅ ያነ ሰው ለምን ተቀየረ አትበሉ። ገባችሁ አይደለ? ማንኛውም ሰው የሚበላው ፈጣሪ ያዘዘለትን ነው። ፈጣሪ ያዘዘለትን፣ ፈጣሪ እንትን ያለውን ነው የሚበላው። ስለዚህ እናንተ ምንድነው ማድረግ ያለባችሁ? ጥንቃቄ አድርጉ። ከዚህ ተማሩ። አሁን ከዚህ ምን ተማራችሁ? ከዚህ ብዙ ነገር እኔ ተምሬበታለሁ። አንደኛ ታዋቂነት ምንም እንደማይጠቅም፣ በተለይ social media ላይ ታዋቂ ስለሆንክ በህግ ደረጃ ምንም እንደማይጠቅምህ፣ በሁለተኛ ደረጃ ደግሞ ታዋቂ ስትሆን ደግሞ በጣም ጥንቃቄ ካላረክ ጉዳት እንዳለው፣ አንዳንድ ሰዎች የአንተ gift በጣም ብዙ ከሆነ እነዛ ሰዎች አንተን ጉድጓድ እንደሚያስገቡ ማለት በቃ በተለያየ ነገር ክፋት ይሰራባችኋል እና ከዚህ በደንብ ተማሩ። ከዚህ በኋላ እና ውዶቼ፣ ማሮቼ፣ ፍቅሮቼ ማለት ነው፣ gift ያላችሁ በ gift፣ ምን ያላችሁ በምን ዛሬ ተቀበሉት congratulation እያላችሁ ማለት ነው። እና ከዚህ ብዙ ነገር መማር ትችላላችሁ። ገባችሁ አይደለ? ለምን በቃ ማለት ታዋቂነት ከምንም ነገር እንደማያድን፣ ያው ግዴታ መስኡልያ መስኡልያ እንደሆነ ከዚህ ላይ መረዳት ትችላላችሁ። ሁላችሁም የኢትዮጵያ ሕዝብ እንኳን ደስ አላችሁ። Share like አድርጋችሁ ለብዙ ሰው እንዲደርስልኝ አድርጎ። ሁላችሁም እንኳን ደስ አላችሁ። ግን ለአዳዲስ ትውልድ፣ ለአዳዲስ የምትመጡ ከጆን ዳንኤል ተማሩ። ምንም የሆነ ነገር ስትሆኑ ስሜታዊ ከመሆን ተቆጠቡ፣ ራሳችሁን ጠብቁ። ለምን ይህ ወንድማችን እስካሁን ስንት ነገር ይሰራ ነበር። ገባችሁ አይደለ? ግን አንዳንድ ሰዎች በቃ ለእኛ የሚወዱን መስለው ጠላቶቻችን አሉ እና ከዚህ ተማሩ። ለማንኛውም እንኳን ደስ አላችሁ። እነ ጃኒ ምናምን ጓደኞቹ፣ እንደዚሁም ባለቤቱ፣ የልጁ እናት፣ ሁላችሁም የኢትዮጵያ ሕዝቦች እንኳን ደስ አላችሁ። ጆን ዳንኤል እንኳን ለዚህ አበቃ። እውነት ለመናገር እኔ በጉራሽ እስከሚ post እየጠበቅኩ ነበር። ጉርሻ በጉርሻ ነው ያመንኩት። በቲክታክማ ሰምቻለሁ፣ ግን ጉርሻን እየጠበቅኩ ነበር። አሁን ጉርሻ ሲ post ነው ያመጣውላችሁ። ለምን ጉርሻ ያልሆነ ነገር ስለማይ post ማለት ነው። እና እንኳን ደስ አላችሁ። Share like አድርጉ፣ ለብዙ ሰው እንዲደርስ እፈልጋለሁ። Congratulation። እንግዲህ መልካም የልጅ አባት ያድርግህ። ከዚህ በኋላ ግን የሰው ምክር የማንንም አትስማ። በራስ ጭንቅላት ሂድ። አይሆንም ከተባልክ አይሆንም፣ ዝም ብለህ መውረድ እንጂ መጨቃጨቅ ምናምን ይቅርብህ። ከዚህ በደንብ ትማራለህ ብዬ አስባለሁ። እስካሁን 11 ወር እንትን ማለት ቀልድ አይደለም እና እንኳን ደስ አላችሁ። Share like አድርጉ ቤተሰብ፣ እወዳችኋለሁ። Bye bye።